ሀገራችን ሰላም አድርግልን። ሰላም ወጥተን ሰላም እንግባ። ሰላም ወጥተን ሰላም እንግባ። ያ አላህ ያ ዘል ጀላሊ ወልኢክራም።
ማዘር ሰላም አለይኩም።
ወአለይኩም ሰላም።
ዛሬ እዚህ እንዴት ተገኙ?
ለወስድ ምሳዬን ጡረተኛ እናት አለች፣ በሽተኛ 10 ዓመት የተኛች፣ ከዚህ እየወሰድን ነው የምንመገበው። ከዚህ እየወሰድኩኝ ነው።
እናት አሎት?
አዎ፣ የ100 ዓመት እናት አለች።
ስንት ዓመት?
100 ዓመቷ።
100 ዓመት ማሻአላህ። እቤት ናቸው?
አዎ።
አሁን እዚህ የመጡት ምግብ ለመውሰድ ነው ለሳቸውም ለእርሱም?
ለእሷም ለእኔም ምግብ ልወስድ ነው የመጣሁት።
ሌላ እህት ወንድም የለም ቤት ውስጥ?
ሞቶብኛል።
ሞተዋል?
አዎ፣ ወንድም ነበረኝ። እናታችንም እኔና እሱን ብቻ ነበር። ትልቅ ወንድም ነበረኝ፣ ሙቷል። ሌላ እኔ ልጅ ያለች የ10ኛ የምትማር ልጅ ያለችኝ፣ እናቴ፣ እኔ ሶስት ነው።
የ10 ዓመት ልጅ አሉት?
10ኛ የምትማር።
10ኛ ክፍል የምትማር የእርሶ ልጅ?
አዎ።
ትዳሮትስ እንዴት ነው?
ትዳር የለኝም። ትቼ መጥቼ ነው እናቴን የማስታምመው።
አሃ፣ ትዳሮትን ትተው?
አዎ።
ክፍለ ሀገር ነበሩ?
ክፍለ ሀገር ነኝ።
አዎ፣ የት ሀገር ነበሩ?
ወሎ።
ወሎ። እስኪ ንገሩን እንዴት ነበር ህይወቶት እንዴት ነበር ለና እዚህ ሳይመጡ በፊት?
ወሎ? እዛማ ግብርና ነው ሀገራችን። ያው ይታረሳል፣ ምን ይላል፣ ሌላ ነገር የለም። ሴቱ ነዶ እናግዛለን፣ ቃርሚ እንቃርማለን። ወፍጮ ፈጭተን ነበር ወትሮ፣ ቆጫ ወቅጠን ወፍጮ ፈጭተን ነበር። አሁን ግን ሀዲግ መለስ ተመጣ ወዲህ እንዲሁ ዘለቅ ዘለቅ ይል አሁን ያው ወፍጮ ነው፣ ያው ገብስ ነው። በወፍጮ ይወቀጣል፣ በወፍጮ ይፈጫል ነው። አለዛ ከብት አርብተን ያንን እርሻ ታርሶ ታጭዶ ተወቅቶ ነው የምንበላው ነበረ።
ህይወት ግን ያው ጥሩ ነበር። ክፍለ ሀገርም የክፍለ ሀገር ኑሮም ቢሆን ተብቃቅተው የሚኖሩበት ልጆች የሚያሳድጉበት ዱንያ ነበረ።
ልጅ እንኳን የመሀን ነኝ።
አንድ ልጅ አለኝ ያሉ ይመስሉኝ።
አንድ ልጅ ባሌ ወልዶ ሰጥቶኝ ነው። ባሌን ድሬ አስወልጄ ሰጥቶኝ ነው።
Okay፣ የእንጀራ እናት ኖት? ይቅርታ ይሄን ቃል ስለተጠቀምኩኝ። የእርሶ ልጅ አይደለችም?
አዎ።
ግን እርሶ ኖት የሚያሳድጓት?
አዎ። ፊቱንም እንዲያው ሴት ተሆነች እሰጥሻለሁ አለ፣ ሰጠኝ።
እርሶ አልወለዱም?
እኔ አልወለድኩም። ኧረ እርግዝናውንም አልሞከረኝም። አልወለድኩም።
ታዲያ ልጆት እንዴት ነው?
ልጅቱን እናቴ አቃተችኝ ለማንሳት። ባርበሱን እሷ ታውቃለች። ያኔ ከዚህ እየገዙልኝ እየሰጡኝ ነው። ለማሰር አቃተችኝ።
ከዛ ልጅቷን ይዘዋት መጡ።
ልኮልኝ ነው። እኔማ መች እላወሳለሁ።
እሷ አሁን ትንሽ ትንከባከቦታለች?
አዎ፣ እሷ ናት እኔን እያቃተችኝ፣ እሷ እንዲህ ብድግ አድርጋ ታስራታለች።
አዎ፣ በፓምፐርስ ነው የሚጠቀሙት።
አዎ፣ በፓምፐርስ።
እንደው ባቡል ኸይር ከመምጣቱ በፊት በምን ነበር? አሁን ፓምፐርሱም አለ ምግቡም አለ።
መስጊድ ነበር።
መስጊድ።
መስጊድ ይርዱኝ ታልኩኝ ይረዱኛል። ዛሬ ግን ይሄ በሽታ ከመጣ ባቡል ኸይርም አገኘሁ፣ እሳቸውን አገኘሁ፣ አልሄድም። እሷም ጠብቁኝ አለች እናቴ ማለት ነው።
እቤት ውስጥ።
ቤት ውስጥ አሁን ልጅቱ አሁን ክዲያ የለም ትፈራለች። በዚህ መጡብኝ በዚህ የመጣብኝ ይመስለኛል ትላለች። ትፈራለች። ፍራ ፍራት ይለኛል ትላለች። ትልቅ ሰው ምናት ህመምም አለ እዚህ ላይ ምናልባት በሽታው
እንደው ከዛ ከክፍለ ሀገር ለእናቶት ብቻ ሲሉ ነው ትዳሮትን ትተው የመጡት?
አዎ።
እንጂ ከባሎት ጋር መሀን ያኖሩ ነበር።
እኔ እዚቹ ልጅቱና ጋር 10 ዓመት ተቀምጠን በ11ኛ አንድ ቤት ነን። በ11ኛ ዓመታችን መጣሁ እኔ በእናቴ ነው ድረሽ ተባልኩኝ። ደሴ አደርኩ። ታገር የተነስቼ እዚህ ገባሁ። ሐኪም ቤት ብለው አደረስኩ። ቀረው ቀረው።
አልሐምዱሊላህ። አሁን ታዲያ ምን አቀለለሉት? እንደው ከሀናን ጋር ባቡል ኸይር ከተገናኙ በኋላ ያኔ መስጊድ እየለመኑ ነበር።
ምንጣፍ የለንም ነበር። ምንጣፍ ሰጥተውኛል። ፍራሽ፣ ብርድ ልብስ፣ ልብስ ለሷም ለእኔም ሰጥተውኛል። ይህንን ምሳ ውስጥ ያለው ይህንን ደግሞ ያው ቲያልቅ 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 ባርበሱን ይገዙልኛል፣ ይሰጡኛል። ቤቴ ደግሞ አይታታለች ሽንቁርቁር ብላ እሷም ትንሽዬ ናት፣ የአፈር ቤት ናት። ዝናብ ወጭፎ እየመታት አውርዷት ነበር፣ ጭቃውን ማለት ነው። እንዲህ ሆነችብኝ አፈሰሰችብኝ ብላቸው ቆርቆሮ ተላይ መጣፊያ መግዣ ሰጡኝ። ለዛ ደግሞ አፍርሶ ለመስራት አይቻልም ብለው በሲሚንቶ አስገረፉልኝ። ያቺ ተገርፋልኝ ያው ላይ ድረስ አልተገረፈችም እንጂ ያው ክረምቱንም ከረምኩ አልሐምዱሊላህ ዛሬ ተወርቃለች ብዬ አላስብም።
አልሐምዱሊላህ። የምግብም ችግር የለም።
ምግብ ተዚህ በሳህን ወስዳለሁ እንበላለን።
እዛ ትበላላችሁ?
አዎ እዛ ነው እናቴ ጋር በላለሁ።
አልሐምዱሊላህ። ጤናቸውስ አሁን እንዴት ነው የእናቶት?
ምን ጤና አላት? እንኳን እሷ እኔን አታየኝም። ያው ሌሊት መቼም አልሐምዱሊላህ እዚህ ባቡር ኸይር ተገባ እዛ ፊት ታጣ ሌሊት ደረቅ ጨርቅ ትቀይር ደግሞ ያንን መልሼ እንትን እላለሁ። መልሼ ሌሊቱን ለቅጥ ቶሎ ቶሎ ተራሰ ንፋሱ እንዲያደርቅልኝ ሌሊቱን አጥባለሁ። ቤቲቱ ትንሽዬ ናት፣ ቤትም ለማጠብ አትሆንም። አይታታለች። ያኔ እዛው እንትን እላለሁ እሰጣለሁ። ታጣ ማለት ነው መግዣ ታጣ። አሁን ዛሬ አልሐምዱሊላህ አላጣም። ቀን እቀይርላታለሁ፣ ቀን ቀን እቀይርላታለሁ።
ፓምፐርስ አዎ ጨርቅ የሚተኙበት።
እንትን ጨርቅ ያማ 10 እኮ ባርበስ ለ5 ቀን ነው የሚሆነው። ውድ ነው ዋጋው ደግሞ 10ሩ 350 ነው። 10ሯ ፍሬ አይዘለቅም። ቀን ቀን ኧረ ምን አለበት ይቀየራል። ያው አንሺ ጣይኝ እንዲገልብጭኝ እንዲገልብጭ ለምትል ነው የምነሳው። ደግሞ አንዳንዴ እንዲገደፍ አድርጊኝ በላኝ መጡብኝ ስትል ለዛ ለዛ ብቻ ነው አልሐምዱሊላህ።
አሁን እርሶም እንደማዩት እንግዲህ አሁን ወደ እርጅናው ኖት።
አዎ
ግን እናቶትን እያሀደሙ እናቶትን ፓምፐርስ እያረጉ
እንግዲህ አዎ ትልቅ ነኝ እኔ።
አይከብድም?
ቢከብድ ሀቅ አለ ወይት ይደረስ
የእናት ነገር ግዴታ ነው።
ሀቅ አላህ ይጠብቀኝ እንጂ ወይት ይደረስ ግድ ነው። አታዩም እጄ ፊት ለሊት እያጠብኩ የማሰጣበት እንዲህ ልውጥ እንዲያለ ነው።
አንሶላ የሚቀይሩትን።
አዎ ሌሊት እንግዲህ ያው እንትን ባርበሱ መግዣ ታጣ ጥቂት ረጠብ ታለው ትላለች። ያንን ቀይርና ያንን አጥባለሁ። ያንን ቀይር።
አሁን የእናቶትን ሀቅ ተወጥቻለሁ ይላሉ።
አይ ኪታቡ በዋጋው ምንም አልደርስም። ቁርአኑ ቃልቾቹ በሚነግሩን እንዲያው አላህ ውስታውን እንጂ ይደክመኛል፣ በሳካለሁ ብዙ ነገር አለው ይላሉ መስጊድም ሲናገሩ እሷ ብቻ ያመኛል። ደግሞ በዛ ላይ ጤና ያለኝ
ጤናውትስ እንዴት ነው እርሱ?
እንዲያው ያመኛል። እኔ ነጋ ሐኪም ነጋ መርፌ እየተወጋሁ ነው እንጂ
እስኪ አሁን አልሐምዱሊላህ በጣም ከብዙ ችግር እበላለሁ።
በጣም አልሐምዱሊላህ ሁለት ሶስት እጅ ሁለት እጅ አልሐምዱሊላህ ምንጣፍ አግኝታ ድራብ አግኝታ እኛ ምንጣፍ አግኝቼ አልሐምዱሊላህ አልሐምዱሊላህ እንዲ አለቀ ብዬ መናገር ብቻ እንጂ ሌላ ችግር የለብኝ። የዚህ ባርበሱ ኧረ አልሐምዱሊላህ አልሐምዱሊላህ በጣም በጣም አልሐምዱሊላህ።
እስኪ ለሚመለከቱን ተመልካቾች መልእክት አስተላልፉ። አሁን እርስዎ ምናልባት ዛሬ ባቡር ኸይር ባይመጡ ኖሮ እዚህ ሀናን ጋር ባይመጡ ኖሮ እንደው ምን አይነት ነበር ነገር ነው? አሁን ያ በበሽታው ጊዜ እንደነገሩኝ ሰውም ርቆ ነበር፣ መስጂድ የሚሰጣችሁ ሰው መስጂድ ተዘግቶ ነበር፣ የሚገባበትም ጠፍቶ ነበር።
በጣም
ያው አላህ ጥሎ ላይ ጥል እዚህ ቤት መጡ። ይሄ ቤት ባይኖር ኖሮ ምን ሊፈጠር ይችል ነበር? እንደው
እንጂ አላህ እንደሚያደርገኝ ምን እናውቃለን? እስካሁን መቼም እሷ አኒም እንትናም አይታታለች። ይሄ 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 አይተዋታል። ምጥርጥ ብሎብኝ ይሄ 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 መላልጣ አልሐምዱሊላህ ፋቲሃም አይታታለች እያለቀሱ እኒህም ወጣቶቹ ልጆች ያችም አይታታለች ያችም አይታታለች እየመጡ ምልጥርጥ ይሄ ይሄ አለች ዋሽ እንዲህ ይሄ ይሄ አልሐምዱሊላህ ዛሬ ይጠቁራል ጠቆረ የዲያነ ጊዜ ጠቆረ እንጂ አልሐምዱሊላህ።
አዎ አሁን በሰላም ቢያንስ ስለ ምግብ አታስቡም እናንተ ቤት ስለ ምግብ ሀሳብ የለም።
አናስብም። አዎ
ቤታችሁም ከማፍሰስ ተገላግሏል። ብዙ ግን ይሄን እድል ያላገኙ ሰዎች አሉ። ይሄን እድል እንዲያገኙ ደግሞ ይሄ ቤት መረዳት አለበት። እዚህ ቤት ሚች አቅም ያለው ሰው ባቡል ኸይርን መርዳት ማገዝ አለበት። መልእክት አስተላልፉልን እስኪ።
እንግዲህ ያው ታውቃለህ፣ እኛ አላህ እንግዲህ ያላቸው ሰዎች ይርዱን። አሁን የኔን ቤት አሁን ንፋሱ እንዲህ ብድግ ቁጭ ብድግ ቁጭ ያደርጋታል።
ንፋስ ማለት ነው። ያላቸው ሰዎች ባላህም ያገኛሉ፣ በሰውም ውድ ያለው አዱንያ አኬራቸውን አላህ ይገበያሉ፣ ይርዱን። አለዛ ታረዱ ምን ይዘልቁናል እንዴ? አልሐምዱሊላህ መቼም አልሐምዱሊላህ እየረዱን ነው። ደግሞ አላህ ያሳዝናቸው። ለሰጮቻችንም አላህ ይስጥልን።
አሜን።
አላህ ይስጥልን። ለሰጮቻችንም አላህ ይስጥልን። እንኳን የቀረ ነገር አሁን ከዚህ ምሳ ወስድ ያለሁ አሁንም እንበላለን። ለልጄም ቆይ አስተርፋለሁ። አሁን ትናገኝ ማታ እራት እንበላለን። ታጣን ዝም ብለን ነው የምንተኛው። ይህ ባይኖር ጭርሱኑ ሞት አለበት። አዲ አላህ ያሳዝናቸው። ለሰጮቻችንም አላህ ይስጣቸው። አላህ ይስጣቸው። እጥፉን እጥፉን አላህ ይስጣቸው። ብዙ እኔ ብቻ ታልሆን ብዙ እኮ ነው። ይህም ብቻ አይደለም ብዙ የሚረዳ ስላለ አላህ ረጁን ደግሞ አላህ ያሳዝንልን፣ አላህ ያሳዝናቸው። ለእሳቸውም አላህ ይስጣቸው። ሌላ ምን እንላለን?
እሺ ማዘር አላህ ይስጥልኝ፣ አመሰግናለሁ መልእክቶችን ስላስተላለፉልን። እንግዲህ የእናት ሀቅ ምን ድረስ እንደሆነ ከእርሶ እንማራለን። እርሶ በዚህ ድካሞት እናቶትን እያስታመሙ ልጆትን እያሳደጉ ያልወለዷትን ልጅ እያሳደጉ ግን ሀቅ አልተወጣሁም እያሉ ነው። አላህ የእናታችንን ሀቅ የምንወጣ ያድርገን።
መስጊድ ይቺ ፈቲ ትቀርበናለች። በሚያወጉት ቤት ነው የማዳምጠው። ተወገቡም አይደረስ።
አብሽር።
እንዲያው ፍታ ነው እንጂ ወገቡ ምን የቀድርም ማጣት አለ፣ የእጅም ማጣት አለ።
ሀቅ ነው።
ቀድሬም እስተዝህም ያመኛል፣ እጅም ማጠር አለ። አልሐምዱሊላህ እነሱንም አጅሩን አላህ ይስጣቸው። መጥተው ባያዩልኝ መጥተው ሁኔታውን ባያዩ አይንከባከቡንም ነበር።
ሀቅ ነው።
ቤቲቱንም አይተው እየተመላለሱ እንዴት አይሆን ሁለ ነገሩን አይተው አልሐምዱሊላህ በረካ ይሁኑ። አጅሩን በአዱንያ ብቻ ታሁን በአኬራም አላህ ይስጣቸውና እየተንከባከቡኝ ነው። አልሐምዱሊላህ አለዛ አይተዋል። ቤቲቷ እንደዚህ እንኳን እንደዚህ እንኳን ያለ የለውም ነበር ቤታችን። ያው አፈር ነው አፈር ነው። ያንኳ ሲሚንቶ አለ። ምንጣፍ ሰጥተውኝ ነው።
አልሐምዱሊላህ።
ምንጣፍ ሰጥታኝ ነው፣ አንጥፌ ነው። ፊራሽ አንጥተውላት ነው። ብርድ ልብስ ቀለል ያለ ለቀኗ ደግሞ ትልቅ ለሌሊት ያን ሁላ አንጥተውልን።
ማሻአላህ። ማሻአላህ አላህ እድሜዎትን ያርዝመው። አላህ እሳቸውንም አፊያቸውን ይስጣቸው። ማዘር ኢንሻአላህ ቀጣይ እንመጣለን፣ እንገናኛለን። ዛሬ ፈቃደኛ ሆነው መልእክቶትን ስላስተላለፉልኝ አመሰግናለሁ። ለእህቶቼ ትልቅ መልእክት ነው ያስተላለፉት።
በረካ ሁኑ።
እሺ፣ ሰላም አለይኩም።
ሰላም አለይኩም።
ስምሽን ንገሪን።
ሙሉ አባተ እባላለሁ።
ሙሉ አባተ የባቡል ኸይር ቤተሰብ ነሽ?
አዎ።
አልሐምዱሊላህ።
ቤቴ ነው።
አልሐምዱሊላህ።
እግዚአብሔር የተመሰገነ ይሁን።
ከዚህ በፊት እስኪ የነበረሽን ህይወት ንገሪን። እነ ሀናንን ከማግኘትሽ በፊት እዚህ ቤት ከመምጣትሽ በፊት ምን አይነት ህይወት ነበር? እስኪ ንገሪን።
በጣም በጣም በመከፋት፣ በመሰቃየት፣ በቤት ኪራይ በመንገላቸት፣ በመሰቃየት፣ በሲቃይ ከፍዬ አልከፈልሽም ተብዬ ስንት መከራ ሲቃይ መከራዬን ስበላ ሳለቅስ ስንከራተት በየቦታው ያልደረሱበት ቦታ የለም። ልጆችን ይዤ ያው ልጆች ትንሽ ከፍ አሉ። ያው እሷም ከፍ ካለችም ልጅ ነበረችኝ፣ እሷም ጥላኝ ጠፋች። ያው በሽታው አለብሽ ተብሎ ሐኪም ቤት ይዛኝ ሄዳ እሱ ሲነገር ደንግጣ እሷም ጥላኝ ጠፋች። ከዚያ ወዲህ ጀምሮ ያው እየተሰቃየሁ በየቤቱ ከፍዬ አልከፈልሽም ተብዬ ውጪ ምን ታደርጊያለሽ እኛ አናውቅሽም እያሉ እያንገላችን በላይ ላይ ጎርፍ እየወረደብኝ ፍሳሽ ውሃ እየቀዳው ክረምት ክረምት እየቀዳው በጋ በጋ ደግሞ እንደዚህ በንፋስ በባዶ ጣራ ምንም በሌለው ስንገላች ስንገላች በመጨረሻ ሰዓት አንድ 7 ዓመት እንደተቀመጡ በቃ ውጪ እኛ አንፈልግም ውጪ አሉ። ተነስቼ ወጣሁ። እቃዬን ይዤ ምንም ነገር ተነስቼ ወጣሁ። አንድ ልጅ ሁለት ልጆች ነበሩ። እነሱን ይዤ ሜዳ ላይ ላስቲክ ወጠርኩ። ያ ላስቲክ ስወጥር አንድ 5 ወር እንደተቀመጥኩኝ እሷን ደግሞ እግዚአብሔር ጣለልኝ። መድኃኒዓለም።
5 ወር ውጪ ላይ ላስቲክ ወጥረሽ?
5 ወር ላስቲክ ወጥር ነው። እዚያ ክረምት ደርሶ ያው ክረምት ጎርፍ ገብቶብኝ እየጠረኩኝ እያለ እያለቀስኩኝ እያለ እሷ መጣች እና መጣችልኝ። እሷ ስትመጣ ያው ላሰራልኝ ስሪው ብር ልስጥሽ አለችኝ። እኔ ብር ብትሰጪኝ ምንም አላደርግም፣ እዚህ ላይ የመንግስት ቦታ ነው ብለው እያሰቃዩኝ ነው። 5 ወር ሙሉ እየተሰቃየሁ ነው ያለሁት። ውጭ እያሉኝ እያፈረሱብኝ፣ ልጆቹ እነዚህ እየመጡ እየሰሩልኝ ነው ስላት፣ አሁን እንዴት ነው ማድረግሽ አለች። እንዴት እንደምታደርግኝ ማን እንግዲህ ምን አውቃለሁ አልኳት። በቃ ቀበሌ ልሂድ አለች። እንግዲያማ ቀበሌ ሂጂና ጠይቂልኝ አንቺ፣ አሁን ወይ ስራ ሰርቼ ቤት ኪራይ መክፈል አልችል ምን አልችል፣ ይኸው ዝም ብዬ አንቺ በሰጠሽ እንጀራ ነው ሙሉ ማድረው ስላት፣ ቀበሌ ሄዳ እሷ እዚያ ቦታ ላይ ተናገረችልኝ። እዚያ ጎርፍ፣ አረሞ፣ ውሻ፣ ጅብ ሁሉ የሚጮህበት ቦታ ነው ብታይ፣ እንዲሁ ሌሊቱን አልተኛም፣ እንዲሁ ሳለቅስ ነው ማድረው። እሷ መጣችልኝ፣ ነገረችልኝ። እሷ እዚያ ቦታ ላይ አነሳችኝ። አስነስታ ያው የቀበሌ ቤት አስገባችኝ።
ቤት አገኘሽ?
አገኘሁ።
አልሐምዱሊላህ።
እግዚአብሔር የተመሰገነ ይሁን። እሷን እያመሰገንኩኝ ያው ምንም ስራ የለኝም። እሷን ምግብ እየወሰድኩኝ እየበላሁ እስከ ልጅ ድረስ ይኸው እኖራለሁ።
አልሐምዱሊላህ።
እግዚአብሔር ያኑርልኝ።
ልጆች አለሽ? አሜን።
አይ ሁለት ልጆች አሉኝ። አንድ ያች ትንሽ አለችኝ።
ሁለት ልጆች አሉሽ።
አዎ። አንዷ ያው ጠፍታለች። እሷ ነበረች ቤቱን ኪራይ ምንም የምትረዳኝ የነበረ።
ትልቅ ልጅሽ?
ትልቅ ልጄ ናት።
አዎ።
ጠፋች።
ለምን ጠፋች?
አይ ውጭ ሀገር እሄዳለሁ ብላ ጠፋች። በቃ ለማንን ልጠይቅ ተደብቃ ነው የሄደችው። በቃ የወሰዳት የገባችበትንም አላውቀውም።
የገባችበትም አይታወቅም። ውጭ ሀገር ብላ ነው የወጣችው።
ውጭ ሀገር ብላ ወጣች። በቃ ጠፋች። አንድ የእሷ ጥፋት መጥፋት አለ፣ አንድ ደግሞ እዚህ በሽታው አለ። ሰቃያለሁ። ግን አሁን ያን በሽታውም ረስቼዋለሁ። እሷንም በእሷ የተነሳ ይኸው እግዚአብሔር ይመስገን ቤቴንም አደሰችልኝ፣ ሁሉንም አሟላችልኝ።
አልሐምዱሊላህ።
እግዚአብሔር ይስጣትና አሁን ያው ትንሽ የሚጎለኝ ደግሞ ያው እችን እንትን አልተሰጠኝም። ያው ውሃ ችግር አለ፣ ምን አለ፣ ስንት ነገር አለ። ቤት ካልተደረገልኝ ውል ካልተዋለ ውሃም ማግባትም አልችልም። ማብራትም ያው ጎረቤት ውሃም ጎረቤት እየለመንኩኝ ነው ያለው። አሁን እሷን አስቸግራታለሁ እየመጣሁ ሲመጡ ውጪ ይሉኛል፣ ያሰቃዩኛል። ያው እሷ ናት ያሰጠችኝ እያሉ እመጣለሁ ከእሷ ጋር ህዳ ትለምንልኛለች። ይኸው እስከ ዛሬ ድረስ አለሁ።
አሁን ቢሰጡሽም solution ማለት ህጋዊ ያላደረጉሽም ቀበሌዎች?
እግዚአብሔር ይመስገን። ቀበሌዎች ህጋዊ ያደረጉኝ እንትኑን አልሰጡኝም፣ መዋዋሉን አልሰጡኝም፣ ውሉን አልሰጡኝም።
መታወቂያ ውሉን አልሰጡሽም። መልእክት ያዋውሉሻል።
አዎ።
ያው ትንሽ እንትን ስላለ ነው ያዋውሉሻል። ግን አልሐምዱሊላህ ከዛ ቦታ ተነስተሽ ዛሬ መጠለያ ያለሽ፣ ስለ ምግብ አታስቢም፣ ስለ ልጆችሽ ምግብ አታስቢም፣ ራስሽን እየጠበቅሽ እየኖርሽ ነው።
እግዚአብሔር የተመሰገነ ምንም አላስብም። እግዚአብሔር የተመሰገነ ይሁን። ይኸው አምሮብኝ በልቼ ጠጥቼ እንደፈለገ ሁኜ ይኸው ሰውነቴ ተመልሶ አምሮብኝ እኖራለሁ።
አልሐምዱሊላህ። እሰይ።
አሁን እግዚአብሔር ይመስገን።
እሰይ ኑሪልን።
እድሜ ለእሷ፣ እድሜ ለአናን፣ እድሜ ለዚህ ላቋቋመው ለሚረዳን፣ ያው ስም መያዝ ስለማልችል ለባቡር ኃይል የሚባለው እግዚአብሔር ይስጠው።
አብሽር።
እግዚአብሔር ያኑርልኝ።
ልጆችሽ ደግሞ ነገ ደርሰው ሌላ ትውልድ የሚያነሱ። ስሞትን አስታውቅልን አባባይ።
አምሳ አለቃ ገብረሕይወት መለሰ ይባላል።
ገብረ ሕይወት መለሰ።
ገብረሕይወት።
ገብረ ሕይወት መለሰ።
አዎ።
እንዴት ነበር እዚህ ባቡል ኸይር ከመምጣቶት በፊት? እስኪ ስለ ህይወቶት ንገሩ።
ስለ ህይወቴ ውትድርና ውስጥ ነበርኩኝ።
ወታደር ነበሩ?
አዎ። ከዛ ወደ ጡረታ ምናምን ገባንና ወጣው። አሁን ልጆች ነበሩ። ልጆቹ ወደ እናቱ እየደገፉ እኔ ብቻዬን ቀረው።
እንዴት ወደ እናት እየደገፉ?
በቃ እናቱን ይረዳሉ፣ ምን ይላሉ፣ አበስሎ ምን ብሎ እሷ እንትና እሷ ለሱ ተበስሎ አይሰጥም ምን የሚለው ጉዳይ አመጣች። በልጆቹ ተመክታ ያንተ ምን አበስዬም አላበላም አለች። እሷም በሽተኛ ናት። ከዛም ደግሞ ልጆቹ ያገኙትን ነገር እሷን ያሳክማሉ፣ እሷን ለእሷ እንክብካቤ ያደርጋሉ እንጂ ወደ እኔ ምን ዞር የሚል የለም። አሁን እዚህ ሰዓት እኔ አቅሜ አነስተኛ ነው። ሆቴል ሄጄ መብላትም አልቻልኩም። ሆቴል ብሄድ እኔ ማገኛት ለሁለት ሶስት ቀንም አትሆንም። አሁን ምን ይሻላል ስል ራሴ እዚህ ጋር እንግዲህ ይሄ ድርጅት መኖሩ ጓደኞቼ ሰዎች ተናገሩ። ሲናገሩ ከወረዳ ሂጄ ደብዳቤ ይዤ መጥቼ ደብዳቤውን ደህንነትና ችግር ያለበት ሰዎች ሴፍቲነት ምናምን የሚጠርጉበት ጊዜ አላስገቡኝም። መኪና ትንሽ እግሬ ረግጦኝ ከዛን ጊዜም ቀረው። አሁን እነሱ ደብዳቤ ሰጡኝ። እዚህ መጥቼ ገባው። አዎ፣ ከዛ ከገባበት ጊዜ ጀምሮ በእውነት እዚህ ጋር ያለው ሰብአዊ መብትና ሰው መሆኑን ለመርዳት የተቋቋመ ድርጅት መሆኑን አወቅኩኝ። በጣም ደስ አለኝ። ፊት ይሄ ከተቋቋመ ይሰማሉ፣ ግን ሰው ሂድ ሲል ምንድን ነው አሁን ዛቴ እኔ ሃይማኖት ፍለጋ ነው ወይስ ምንድን ነው ለምንድን ነው የሚሄደው እላ ነበረ።
አረ ማንኛው ክርስቲያኑም እስላሙም የተገኘው ሁሉም እኮ ሰብአዊ እርዳታ አለ እዛ ጋር ተብዬ ነው መጣው።
እርስዎ መጀመሪያ እዚህ ከመጡ ሃይማኖት ለውጥ ወይ ደግሞ ሃይማኖት ላይ ጫና ይደረግብኛል ብለው ነበር
ብዬ ነው። አይደለም፣ ምናልባት የሃይማኖት የሚሰበሰበው ይሆናል ብዬ ነው። እኔ እንደዚህ ድርጅቱ ከፍተኛ ድርጅትና ለህዝብ የቆቆመ መሆኑን አላወኩም። ወሬው ብቻ ሰምቼ አዎ እንሂድ ስል አይ እኔ ምን ያደርግልኛል?
ወሬ ባሉባልታ።
እኔ እጄ ሆነ ጴንጤውን ብል ጴንጤ ሊሆን ነው፣ እስላሙን እስላም ሊሆን ነው፣ ሃይማኖት ሊቀየር ነው። ለምንድን ነው ይሄ እኮ ራሴ ከፈለኩኝ ድርጅቶቹ ክፍት ናቸው፣ የፈለጉበት ይሄዳሉ እላለሁ። ግን እዛ ውስጥ እኮ እርዳታ አለ፣ ጥሩ እርዳታ አለ። ምግብም ለክርስቲያኑ ክርስቲያን፣ ለእስላሙ ለእስላም አቅርቦ ህዝቡ በእንክብካቤ ይዛሉ። የተገኘው ነገር በገንዘብም ሆነ በጨርቅ ይደጎማሉ። እዛን ጊዜ ያንተ ደካማ ጎኒ ይሟላል።
አዎ፣ የአመለካከት ጫና የለም።
አዎ የለም።
ሰው በሰውነቱ ብቻ ነው
በሰውነቱ ነው የሚኬደው እንደተባለ እኔ ከገባው ጊዜ ጀምሮ በእውነት ነው ይሄ ድርጅት እንደው ከፍተኛ ደረጃ ደርሶ በዓለም ደረጃ እንዲመሰገን ያድርግልን። እኔ በእውነቴ ነው። ከኛም አልፎ ሌላውም ችግር ያለው ሀገሮችን ለመርዳት ያብቃ።
አሜን አሜን። እስኪ አባባ አንድ ጥያቄ አለኝ።
ከፍ ያድርግ። አቤት።
በጉብዝናዎት ወሮት እርስዎ ወጣት በነበሩ ሰዓት ትዳር መስርተዋል፣ ቤተሰብ አፍርተዋል። ግን አሁን እርጅና ሲመጣ ወታደርም እንደነበሩ ነግረውኛል። ቤተሰቦትን እንዴት ነበር የምታስተዳድሩት ያኔ? እስኪ ስለ ትዳር ትንሽ ህይወቶት ንገሩኝ።
እኔ ስለ ትዳሬ ልጆቹን እኔ ወታደር ከሆንኩኝ ወደ 10 ዓመትን 15 12 ዓመት ካገለገልኩ በኋላ ትዳር መሰረትኩኝ እና እዛ ውስጥ ቢሮጥም ወጣ ገባ ብንልም ልጆቹ ተወልዷል። አምስት ስድስት ልጅ ተወለደ፣ ሁለት ሞተ፣ አራቱ አሉ፣ አራቱ አሉ፣ አራቱ አሉ። አሁን ደግሞ ይሄ ለውጥ ከመጣ ጊዜ ጀምሮ ሴትዮዋ ደግሞ የኔ አቅም እንግዲህ ከውትድርና ያቺ ዳሞዝ የሚቀነስበት ጊዜ ኋላ የቀረ ቅርስ የለም።
ምን አይነት አባት ነበሩ እንደው ቢኖሩትም ባይኖሩት? እስኪ ራስዎትን ዞር ብለው ታዘቡልኝ ትንሽ።
እኔ
አሁን ለወጣቱ አባት እንደው አሁን ልጆቹ ወደ እናት አድልተው እኔን ትተውኛል ስላሉኝ ነውና እንደው ምን አይነት አባት ነበርኩ ለምን እኔን ተውኝ ብለው ራስዎትን ጠይቀው ያውቃሉ?
አባ ልጆችን እዚህ 77 ዓመተ ምህረት መርካቶ ወርጄ ስኳር ድንች ተሰልፌ ገዝቼ በዛ በራብ ጊዜ ዳቦ ቤት ዳቦ ደጅ ቆሜ ተሰልፌ ልጆቼን አሳደግኩኝ። አንድም ያልተማረ የለም። እርግጥ ውጤታቸው ላይ እንትን ቢሆንም ራሳቸው የጣሉ የለም። ጥሩ ሁኔታ ነው ልጆቼን አሳደግኩኝ። ምንም አይነት በራብ ላይ አልወደቁም። ምን አላሉም። ሴትዮ ምናልባት በማዕከሉ አሁን ይሄ ለውጥ የሚመጣበት ጊዜ ኤርትራዊ ናት ምናልባት
ሚስቶት ኤርትራዊ ናቸው።
አዎ።
Okay።
አሁን እንግዲህ የዘር ሹክቻ ይሁን ምን በቃ እኔ ደቡብ ነኝ። አሁን ጣል ማድረግ አመጣች። ከዛም በኋላ በኢህአዴግ መጥቶ ሲገባ ፍጹም መለያትን አመጣች። ራሷ አቋም ወሰደች። ከዛ ማዕከልም አሁን ወደ 5 ዓመት ነው 6 ዓመት ይሆናል። ቆርባ ራሷ በቃ ከዛ በፊትም ለቄሶቹ ለምናምኖቹ ተሰበሰቡት ሰዎች 25 ዓመት ጓደኛዬ ነው፣ እኔ ከአሁኑ ጊዜ ቆርባለሁ አልፈልግም ብላ ቆረበች እና ብላ ቤተሰቤ እኔ ከልቤ አይሄድም። ለምሳሌ ለምን ቤተሰቤ ይቅርና መንገደኛ ቢሆንም የወንድ ለውጭ ሀገር ዜጋ ቢሆን እኔ ለሰው ጭካኔ የለብኝም፣ ጭካኔ የለብኝም። እና እንደዚህ አይነት ጥሩ ሁኔታ እንክብካቤ ላይ ነበረ። አሁን ሳይመች ሲቀር ምናልባት ሰው ሀሳብ ምን ይታወቃል። ሴትዮዋ ልጆቹ ጉልበት ብቻ ሊብላ ማለቷ ይሆን ይችላል። ደግሞ ዛሬ ቤት ምንም እንትን ማደርግበት ማውጫና መግቢያ ስለሌለበት እዛች ቤት ውስጥ እኔም እንትን ያደርጋሉ ራሳቸው እንትን ብል አልጋ ሁሉ ራሳቸው ለራሳቸው ቢያደርግ እኔ ፍራሽ አንጥፌ እተኛለሁ። እንደዚህ አይነት ኑሮ ነው እንግዲህ እሱ ኑሮ ላይ
ሰሞኑን ውድድር አሸንፈዋል አለችን።
አዎ።
ምን ነበር?
ስፖርት ነበረ።
ምን አይነት?
አዎ፣ physical ስፖርት ሰራ።
አሁንም ስፖርት ይሰራሉ?
ይችላሉ። ምን አለ ወታደር አለ ነው።
ስፖርት እሰራለሁ።
አሸነፉ?
አሸነፉ።
እዚህ ግቢ ነው ወይስ የት ነበር?
እዚህ ጋር እኮ ነው ሰዎች እንቅስቃሴ ላይ እሳቸው ይሻላል ብሎ መረጡልኝ። አንደኛ ብሎ መደቡ። እኔ ግን ከኔ ጋር ያሉት ጎን ያሉት ሁላችንም ስፖርት እንሰራለን። እነሱ እንቅስቃሴን አላየም። የራሴ እንቅስቃሴ ታች ስል ታች፣ ወደ ላይ ስል ወደ ላይ፣ ኮማ ስል ኮማ፣ 4 7 8 ስል ያን እሰራለሁ። የራሴ ፍጥነት ጋር እሰራለሁ። በኋላ እሳቸው ናቸው እንቅስቃሴ የሚሻሉ ብሎ ያቀረቡት እነሱ ናቸው። እዚህ ያለው ጀማው።
እና አሁን የሆነ ፈታ ብለው እየኖሩ ነው። እንዴት ነው አሁን የእድሜ መጨረሻ ላይ ኖት? አልሐምዱሊላህ ስለሚበላ ነገር አያስቡም። ኑሮ እንዴት ነው?
ደህና ነው። አሁን እኔ የሚበላ ነገር ራሴ ችግር የለም። ይህችን ወስጄ እስከ ነገ ጠዋት እስከዚህ መጣ ድረስ ይበቃል። ከሆነ እንትን የሚበላው ሰው ካለ እዛ ጋር ያሉት የተረፈው ለእነሱ እሰጣለሁ። ደህና ነኝ።
ከዛ ያው ከጓደኞቾት ጋር እየተወያዩ ሀገሮችን ዞር ዞር እያሉ walk እያደረጉ ያሳልፋሉ። እስኪ እንደው ለወጣቱ ትውልድ የሚያስተላልፉልን መልእክት ካለ?
ለወጣቱ ትውልድ በእውነቱ ከሆነ ዛሬ ወጣት እርግጥ ብዙ ወጣቶች በስራ ላይ በትምህርት ላይ ለሀገር ማስተዳደር እየተጣጣሩ እየለፉ ናቸው። ለእነኚህ ወጣቶች ምን ይሻላል የምልበት ጊዜ ሀገሪቷን ጠብቆ ሀገሪቷን ዳር ድንበሯ ተከብራ አንድነቷ ተከብራ ዜጋ ሁሉ እንደ ልቡ ተንቀሳቅሶ ከየቦታው ሰርቶ አግኝቶ ራሳቸውን ለማሻሻልና ራሳቸው ሀገሩን ለመቋቋም እንዲያደርጉ ወጣቱ የአባት አደራ አለበት። ይህ አደራ ቀላል አይደለም። ዛሬ እንደዚህ ማለት የለበትም። ጠላት ቢገባ ሌላው ቢገባ በቅኝ መግዛት ከስራ መፈንቀል ሌላ ሌላ ማድረግ በስተቀር እንደ ሀገሪቷ መሸከም አይችልም። ይሄ አባቶቻችን እየተባለ እየተዋደቀ እየሞተም ያሉበት ትግል ሀገሪቷ ክብር ስላላት ነው። በክብሯ ልጆቿ ናት ክብሯ፣ ልጆቿ ናቸው ክብሯ። ምድሯ ዘላለም ትኖራለች። በዚች ምድር ላይ መኖር መብቱና መስራት መብቱ ሀገሪቱን አደራ ተቀብሎ መጠበቅ የሚገባው ወጣቶች ናቸው። እነኚህ ወጣቶች በጦር ሜዳም ሆነ በሰላም ሜዳም ሆነ በልማትም ሆነ በማንኛው በትምህርትም ሆነ ዛሬ ዓለማችን ባለፈው ጊዜ እዚህ ጋር እንትን ምርቃት ማነው እንትን ያደረገ ያለ እንደዚህ ዓለም መለወጥ የሚልበት ጊዜ ዓለም መለወጥ ድረስ ጎረቤቶቹ ተለውጦ እንደኛ አስተሳሰብ አንድ ጭንቅላት እንዲመጣ ዓለም ሕዝብ ያለው ቀለበት ውስጥ እኛም ገብተን እነሱም እኛ ጋር ገብቶ ዓለም ሕዝብ አንዱ ለአንዱ ሰብአዊ መብቱን ጠብቆ እንዲኖር ማድረግ ያስፈልጋል። ለዚህ ወጣቶቹ ከፍተኛ ሚና ማጫወት የሚችሉት ናቸው። ከፍተኛ ሚና ማጫወት የሚችለው ወጣቱ ነው። ወጣቱ ነው። ትላንትና ጥምቀት ባህር ሲነሳ ስንቱ ለመጥፋት ከውስጡ ሲሮጥ ይህንን ህዝብ አንከበክቦ ይህንን የሀገሩን ባህል አንከብክቦ የሸኙትና ያስደሰቱት ወጣቶች ናቸው። አሁንም ወጣቶች የእንደዚህ አይነት ሁኔታ ጠንክሮ መስራት አለበት። እርግጥ ጠጥቶ ሀገሪቷን ለማጥፋት የሚንቀሳቀሱት አሉ። እነሱ ይደክማሉ። ለምን እነኚህ የወጣቱ power እያደገ ሲሄድ በሚሄድበት ሰዓት የአስተሳሰብ ችሎታው ከፍ የሚልበት ጊዜ ሌሎቹ እነኚህ ከስሩ ውስጥ ውስጥ የሚሉት ይወርቃሉ። ይሄ ይወርቃሉ። ይሄን ይዞ ወጣቱ ለሀገሪቷ በምንም ቦታ መቆም አለበት። ሀገሪቷ ማንቀሳቀስ አለበት።
ልክ ነው።
ወጣቶቹ በጎኑ መኖሩ፣ ልጆቹ በጎኑ መኖሩ፣ ሀገሪቷን ዳር ድንበር ካርታውን ማወቁ ይሄ ትልቅ ነገር ነው። ትልቅ ነገር ነው።
አዎ ባቡል ኸይር የመጨረሻ ጥያቄ ነው። አልሐምዱሊላህ ስለ የአንድነታችን የሰውነታችን የኢትዮጵያዊነታችን መገለጫ ነው ብዬ ነው የማስበው ይሄን ቤት። ምክንያቱም ሙስሊም የለም ክርስቲያን የለም፣ ቅድም ያሉት ነገር አለ። እኔ ወደዚህ ና ስባል ሃይማኖቴን ልቀይር ነው ወይ ብዬ ነበር፣ ግን ያ ነገር ሰው በሰውነቱ የሚከበርበት ቦታ መሆኑን አይቻለሁኝ ብለውኛል። ሰሞኑን የተወሰኑ ጥቂት ሰዎች በሚዲያም ይሁን በምን የሆኑ ይሄ ክፍተት ለመፍጠር የሚሞክሩት ነገር አለ። ይሄ ነገር ግን እዚህ ቤት የሚገለጽ ነገር ነው። እዚህ ቤት ውስጥ እውነት ውህደቱ እዚህ ቤት ውስጥ አለ። እስኪ መልእክት አስተላልፉልኝ በመጨረሻ። አንደኛ ይሄን ቤት መጥተው እንዲጎበኙ፣ መነሳት ያልቻሉ ሰዎች እንዲነሱ የራሳቸውን አሻራ እንዲያስቀምጡ፣ ሁለተኛ ደግሞ በሃይማኖት መሀል ሰው በሰው ባለው በሀገር በአንድነታችን መሀል ክፍተት ለሚፈጥሩ ሰዎች እንደው አጭር መልእክት አስተላልፉ።
እነኚህ አሉ እንግዲህ ለምሳሌ ገንቢ እስካለ ድረስ አፈራሾችም በስሩ ስላሉ ቅድም እኮ ተናግሬያለሁ። እነኚህ አፍራሽ ተልእኮ ያላቸው ይህንን ለምን ተደረገ፣ ይሄን ለምን ተደረገ፣ እነኚህ ሰዎች ከነሱ ጋር ሆኖ እኮ ለመንግስት ድጋፍ ይሰጣሉ የሚለው ጉዳይ አሳሰብ ያላቸው ሰዎች ይኖራሉ። እነሱ ናቸው ይህንን ያልሆነ ወሬ የሚያወሩት። ምንም የጎደለ የለም። አሁን የዚህ ቤት እኔ ከመጣሁ አንድ አሮጊት ብቻ ስትጎራጎር ይሰማለሁ። ምን ሆነ እያለ አይ ለእኔ ምንም እኮ ምን ያደርጋሉ? ምንም እኮ የሚሰጡት ነገር የለም። ምን ይሰጣሉ? በየሰዓቱ ምግብ ታገኛለሽ፣ ሰው የሚደርሰው ነገር ታገኛለሽ። አንቺ ይህንን የምትለው ስለ አይደለም አለ ትላለች። ካልፈለግሽ እኮ ድርጅቱ ከአንቺ ካልጣመ መታው ትችላለሽ። ምንድን ነው እንደዚህ ይባላል እንዴ? እነሱ ድርጅትን ጠይቆ ለብሶ የሚያቀርቡትን እግዚአብሔር ዘላለም ያቁም ይደግ ማለት ሲገባው እኔ አንቺ ቅሬታ ውስጥ የሚያስገባው ነገር ምንድን ነው አልኩ።
እሺ አባባ በጣም አመሰግናለሁ።
በእውነቱ የሄሮ ድርጅት ባይብል ድርጅት በጣም ቆንጆ ድርጅት ነው። ድርጅቱ ከፍ ይል፣ ድርጅቱ እግዚአብሔር አላህ ራሱ ጠብቆ ጥሩ ደረጃ ያድርስ።
አሜን።
ስሙን ለማጥፋት የሚሮጡት በውጪ በዜና መስራጫ እንኳን አልሰማም። እኔ ዜና ከኔ አይለይም። እዚህ ጋር ራዲዮን ይዤ ጠዋትና ማታ እሷ አዳምጣለሁ። የሰው ወሬ አላባዛም፣ ወዲህ ወዲህ አላባዛም። ግንዛቤውን ከዚህ ወዛለሁ። ግንዛቤውን ከዚህ ወዛለሁ።
ከሬዲዮ ነው ግንዛቤ፣ ካሉባልታ አይደለም።
በቃ አሉባልታ አይደለም። እኔ በቃ ራዲዮን
ጥሩ ነው እሱ ነገር።
ይሄ ጠዋት ማታም ሆነ ጦርነትም ሆነ በጎ ስራም ሆነ መጥፎ ስራም የሚሰሩት ውሸት የሚናገሩትም እርስ በርሳቸው የሚያጋጩ ሰዎችም ያውቃሉ። በዚህ ያጋጫሉ።
አዎ ልክ ነው።
የሚያጋጩበት ጊዜ እከሌ ጥሩ ተናገረ የሚሉ ሰው አለ። ጥሩ ሳይሆን ጩቤ መውጋቱ ነው አያውቁትም። እከሌ እኮ እንደዚህ ያደረገ የሚሉ ሰው ይሄን ሳይሆን በእውነት ከሆነ ይሄ ድርጅት ከፍ ያደርግ፣ እግዚአብሔር ከፍ ያድርግ፣ አላህ ከፍ ያድርግ። ይህንን ዓለምን ኢትዮጵያን ሕዝብ ራሱ ከዚህ ክፉ በሽታ ይጠብቅልን፣ ከክፉ በሽታ ይጠብቅልን። ለሀገሪቷ ጥሩ ጤና ይስጥን። ወጣቶቿ በሀገሯ ይደጉ፣ ይማሩ። እነሱ እድገት ለኛ እድገት ነው። እነሱ ሲኖሩ ነው የምንጦረው። እነሱ ትልቅ እድሜ ሰጥቶ ትልቅ ቦታ ለመድረስ ያብቃ።
አሚን አሚን አሚን። አባባዬ አመሰግናለሁ። እድሜ ይስጥልኝ፣ ጤና ይስጥልኝ።
ቢስሚላህ ሰላቱ ሰላም አላ ረሱልላህ አላህ ኢማን ይስጠን።
ሰለላሁ ዐለይሂ ወሰለም። አሚን።
ያ አላህ።
አሚን።
ያ ረቢ።
አሚን።
ያ ዘል ጀላል ወል ኢክራም።
አሚን።
ያ አላህ።
አሚን።
ያ አላህ።
አሚን።
በዱንያም ባሄራም እና ያ አላህ።
አሚን። አሚን።
የኢትዮጵያ ሕዝብ ዓለም ሁላ ይደሰት።
አሚን።
ያ አላህ።
አሚን።
ያ ረቢ።
አሚን።
ያ አላህ።
አሚን።
ጁማ በጁማ ይሁንብህ።
አሚን።
ያ አላህ።
አሚን።
ያ አርሐመ ራሂሚን።
አሚን።
ያ ዘል ጀላሊ ወል ኢክራም።
አሚን።
ያ ዘል ጀላሊ ወል ኢክራም።
አሚን።
ያ አላህ።
አሚን።
ያ ረቢ። ያ አላህ። ያ አላህ። ያ ዘል ጀላሊ ወል ኢክራም። ያ ዘል ጀላሊ ወል ኢክራም። ያ አላህ ከቀብር ቅጣት አላህ ይጠብቀን። ከቀብር ቅጣት አላህ ይጠብቀን። ያ አላህ። ያ ረቢ። ያ አላህ። ያ ዘል ጀላሊ ወል ኢክራም። ያ ዘል ጀላሊ ወል ኢክራም። አገራችን ሰላም አድርግልን። ሰላም ወጥተን ሰላም እንግባ። ሰላም ወጥተን ሰላም እንግባ። ያ አላህ። ያ ዘል ጀላሊ ወል ኢክራም። ያ ዘል ጀላሊ ወል ኢክራም። ያ ዘል ጀላሊ ወል ኢክራም። ያ አላህ። ያ ረቢ። ያ አላህ። ያ ረቢ አንተ ምራን። ያ አላህ ከቀብር ቅጣት አላህ ይጠብቀን። ከመዶሻ ምት አላህ ይጠብቀን። ያ አላህ አላሁመ ሰሊ።